አሸባሪው ህወሓት በአፋር ህዝብ ዘንድ እንደ ትልቅ ሀብት የሚታየውን ግመል በመግደል ለአፋር ህዝብ ያለውን ጥልቅ ጥላቻ አሳይቷል ሲሉ በአፋር ክልል የሰመራ ሎጊያ ከተማ ነዋሪዎች ተናግረዋል። የሀገር ሽማግሌው አቶ ሀሰን ሁሴን አህመዶ ግመሎች በአፋር ህዝብ ዘንድ ግመል ወተቱም ስጋውም መድኃኒት ነው ተብሎ ትልቅ ክብር እንደሚሰጠው ነው የተናገሩት። የአፋር ህልውና ከግመል ጋር እጅጉን የተቆራኘ መሆኑን አመልክተው አንድ ግመል ያለ አግባብ ሲገደል በሽማግሌዎች በምትኩ 12 ከብት እንደሚጠየቅና መስጠትም ግዴታ መሆኑን ይናገራሉ። ወጣት አህመድ ወሌ ደግሞ ግመል አንድ አባት ለልጁ የሚወስደው ትልቁ ሀብት መሆኑን ገልጾ ግመል ለአፋር ህዝብ ትልቁ የኢኮኖሚ አውታር መሆኑን ይናገራል።
እንደ ልጆቹ ነው የሚያዩት። ከልጆቹ ለይቶ አያዩም። በቃ አንድ ግመል ከተገደለ ጎሳው በሙሉ ይነሳል። በቃ ይሄ ግመል አላግባብ የሚገደል ከሆነ ወይ የሚተረድ ከሆነ በሽምግልና ድርድር ከተደረገ 12 ግመል 12 ከብት ይሰጣል በአንድ ግመል ምትክ።
በአፋር ግመል ማለት አንድ አባት ለልጁ ከሚያወርሰው ትልቁ ሀብት አንዱ ነው። በሌላ በኩል ደግሞ በአፋር ኢኮኖሚ ውስጥ በጣም ትልቁ ሚና ያለው ሀብት ነው ማለት ነው ግመል ማለት።
የሀገር ሽማግሌው አቶ ሀሰን ሁሴን አህመዶ በበኩላቸው እንደተናገሩት አሸባሪው ህወሓት የአፋር ግመሎችን እየጨፈጨፈው ኢኮኖሚውን አድቅቆ ህዝቡን የበለጠ ድሃ ለማድረግና ለማስራብ ነው። ወጣት አህመድ ወሌ ደግሞ እንደገለጸው አሸባሪው ቡድኑ የአፋር ህዝብ መለያ ግመሎች በመጨፍጨፍ ትዕግስቱን የሚፈታተን ጥቃት ፈጽሟል። አቶ አህመድ ያሲን የተባሉ ነዋሪ በበኩላቸው አሸባሪው ቡድኑ ሰው ይፈጽመዋል ተብሎ የማይገመት የጥፋት ተግባር በመፈጸም የፈሪ ተግባሩን አሳይቷል ብለዋል።
የአፋር ኑሮ ለማጥፋት ነው፣ ሌላ ነገር አይደለም። በቃ ዘር ማጥፋት። ለምን ሰው በኢኮኖሚ ከገደለ ያው ሌላ ነገር ምንም የምትጠብቀው ነገር የለህም።
ህወሓት የአፋር ህዝብን ኢኮኖሚ ለማዳከም፣ የአፋር ህዝብ እንዲርበው፣ የአፋር ህዝብ ካለበት የኢኮኖሚ ደረጃ ዝቅ ብሎ እንዲኖርና የአፋር ህዝብን ውዱና አባት ለልጁ ሊያወርስ የሚችለው ለ transportation ም ሆኖ በኢኮኖሚ activity ውስጥ ትልቁ ቦታ ያለውና የኢኮኖሚ ኪሳራ ሊመጣል ሲባል ሂሳቡን ለማወራረድ የሚጠቀምበት አንዱና የአፋርን ህዝብ የመጨረሻ የትዕግስት ጥጉን የሚፈታተንበት ሁኔታዎች ነው ማለት ነው። ግመልን የሚገልበት መንገድ ማለት ነው።
ለአፋር ህዝብ መጥፎ ማሰባቸው ነው። ምክንያቱም አፋር ህዝብ ብዙ እንስሳዎች በእንስሳ በገጠሮች በእንስሳ የሚጠቀሙ፣ በግመል የሚጠቀሙ ህዝቦች ናቸው። ስለዚህ ይሄ ግመል መግደል ማለት አፋር ህዝብ ድሃ ለመሆን ነው። ድሃ ሆኖ በቃ ቤተሰብ ማስተዳደር እንደማይችል ማድረግ ነው እንጂ።
እንደ ህብረተሰብ በአሸባሪ ቡድኑ የውሸት ወሬዎች ሳንደናገር ለማንነታችንና ለክብራችን በአንድነት በመታገል አረመኔውን ቡድን ለመቅበር ተዘጋጅተናል በማለት ነው ነዋሪዎቹ የገለጹት። አቶ ሁሴን አህመድ አሲ እንዳሉትም የአፋር ህዝብ ሆነ ሌሎች ኢትዮጵያውያን በሽብር ቡድኑ የሀሰት ፕሮፓጋንዳ ሳይደናገሩ ቡድኑን ታግሎ ድል በማድረግ የአባቶችን ገድል መፈጸም አለበት ብለዋል።
አሸባሪ ከ27 ዓመትና በ30 ዓመት ህዝብን ሀብትን እያጭበረበሩ እየበላው እያደረጉ ያንም ሀብት ድጋሚ እንመለሳለን የሚለው ነው። ለአፋር ህዝብ ሆኖ መላው ኢትዮጵያ እነሱ ፕሮፓጋንዳ ዞሮ ማስታት የለበት።